እሱ ማነው? አበበ ብርሃኔ። የሐሙሱ ፈረስ። ይህን ዜማ እሱን አሳለፍኩት፣ ስንቱን አለፍኩት። አቤ ኑር።
አጉል ተቆራኝቶኝ
ነው የሰራው።
አንደኛ አንደኛ ያስታውቃል።
Everything አልቋል። በቃ።
ዶሮ ወጥ የሆነ ተሰማንን ስሜታችንን ነው እያወራን
የተሰማንን ያለንን አድናቆት ነው።
አድማስ ወዲያ ማዶ ምስካ በስተጀርባ።
ጎሳዬ ተስፋዬ።
ጎሳዬ ተስፋዬ፣ come on everybody።
ምንድነው ቀለበት?
የዜማ ንጉስ በእውነት።
ነሽ ኧረ እንዴት ነሽ?
ጤና ይስጥልን። እንኳን ወደ ስሜት ቲዩብ በሰላም መጣችሁ። Come on everybody። እሺ፣ ዛሬ ያልተዘመረለት የዜማ ሊቅ ይዘን መጣን።
ዛሬ የዜማ ሊቅ።
የዜማ ሊቅ።
እንዲህ ስንል ሁሉም ሰው by default የሚል
ይረዳዋል። በጣም እኛም እንደዛ ነው። አዎ። እሱ ማነው? አበበ ብርሃኔ። Come on everybody።
ይላል።
በጣም በጣም አንደኛ።
ዛሬ ትንሽ ከሰራቸው ቪዲዮዎች እና ከሰራቸው ዜማዎች፣ ይቅርታ፣ ከሰራቸው ዜማዎች ትንሽ ቆንጠብ ቆንጠብ ብለን ብዙ አሉ።
አድርገን በጣም ብዙ አሉ።
እኛ የተወሰኑ በቃ በሰው አድማጭ ዘንድ ውስጥ የቀሩ ብለን የምናስባቸውን
የምናስባቸውን ይዘን መጠናል። በጣም ልናደንቀው ስለፈለግን ነው። ያው ስሜታችን
እኛ ሀገር ከሞተ በኋላ ከማለት በቁም እያለ እስቲ እንደናነቅ።
ከሞተ በኋላ በቁሙ እንደናነቅ። እሱ ነው ዋናው።
እሱን ተከትሎ ለሚመጡ ዜማ ሰሪዎችም
ሰሪዎችም ትልቅ መነሳሻ እሺ፣ የመጀመሪያው ዘፋኝ ጸጋዬ እሸቱ ነው።
ሊሆን ይችላል።
ለጸጋዬ እሸቱ ሁለት ዘፈን ነው የሰጠው። አንደኛው መሸ መሸ የሚለውና አንደኛው ሆዴ ክፉ ዳይ በጣም በጣም አንደኛው ነው።
ሆዴ ክፉ ዳይ። ማረሰው ዘፈኖች ናቸው። ሆዴ ክፉ ዳይ እና መሸ መሸ በቃ አብዛኛው ህብረተሰብ ውስጥ አለ ብዬ አስባለሁ። እንደኔ አሁን በበኩሌ እኔ በጣም የምወደው ዘፈን ሆዴ ክፉ ዳይ አብሶ ሆዴ ክፉ ዳይ
በጣም። ምርጥ ሆዴ ክፉ ዳይ በጣም አሪፍ ዘፈን ነው። Even የአይድል ራሱ መወዳደሪያ ነበር።
የሆነ ጊዜ ነበር መሰለኝ።
መወዳደሪያ። እንስማ እስቲ ሆዴ ክፉ ዳይ።
ሆዴ ክፉ ዳይ መሆኑን አወቅኩ።
እሺ፣ ይሄ ዜማ በጣም አሪፍ ዜማ ነው።
በጣም በጣም።
ቶሎ ቶሎ በጣም ብዙ ስለሆነ የአበበ ብርሃኔ ዜማዎች በፍጥነት በፍጥነት ለማስታወስ ያህል።
በቃ ለማስታወስ ያህል አጠር አጠር ያደርገች ነው።
ቀጥሎ የፍቅር አዲስ።
ፍቅር አዲስ ነቃ
ለፍቅር አዲስ almost ሁሉንም ማለት ከሆነ ከሱ ጋር መስራት ከጀመረች በኋላ ያለው በሙሉ ሳበለው ሳበለው የሐሙስ ፈረስ ምናምን ባለቤቱ
አዲስ ነቃ የአሁኑ ባለቤቱ ባለቤቱ ፍቅር አዲስ። ፍቅር አዲስ ስንል ሁላችንም እናውቃለን።
ጥያቄ የለውም።
ያው ባለቤቱም ነች።
ከገረመን ግን ምርጥ ዘፈን ከመረጥ ነው ይፊ ይሄኛው ዜማ ሳበለው ሳበለው እና የሐሙሱ ፈረስ በጣም በጣም አንደኛ ዜማ ነው።
ሳበለው በጣም በጣም አሪፍ ዘፈን ነበር። Yeah።
ከቅርብ አልበሟ ደግሞ እስኪ ይህን ዜማ ዝም ብለን አንድ ነው እንጂ ወሰድነው ብዙ በቃ ሁሉንም ነው የወሰድነው።
By the way ዜማ የምጥልለት የለውም።
ዜማ በቃ የዜማ ሊቅ ነው እሱ።
ዜማ በጣም በጣም
የዜማ ሰው ነው። እንስማ ውስጥ የእሷ። እዚህ ጋር ሲጀምር ራሱ አየህ፣ አጀማመሩ ራሱ በጣም አንደኛ።
አጀማመሩ ሌላ ታሪክ ውስጥ ነው።
በቃ እሷ አዛዚያሟ ኤልያስ ነው የሰራው። እዚህ ጋር አዛዚያሟ ራሱ አንደኛ ነው።
ያሰበውን አራግፎ ካላሰበው መቅረቱ ጌታ እንደማይለቅ።
ይህም በጣም አንደኛ ዜማ ነው።
Yeah፣ እንደነገርናችሁ ነው የፍቅር አዲስ ሙሉ ነው።
ሙሉ ነው። ያው እኛ random ሊመጣ አሪፍ የምንለው ነው መርጠን።
አሪፍ በቃ ካሰብናት የወሰድናት ነች። በሶስተኛ ደረጃ ላይ
ቀጥሎ በሶስተኛ ጋሽ ማሙዳ፣ በጣም የጋሽ ማሙድ ይህን ዜማ እሱን አሳለፍኩት ስንቱን አለፍኩት በጣም አንደኛ አንደኛ ዜማ ነው በእውነት።
የምር በጣም የሚገርም ዘፈን ነው።
እሺ። በጣም አንደኛ ነው። ያው እንስማው እስኪ።
አስታወስኩት የሚለውን አዎ። ትዝታ ወዲያ የላኩት።
በጣም አሪፍ። ይሄ ራሱ በጣም አንደኛ ዜማ ነው። አቤ ኑር። 1 ሚሊዮን ዓመት ኑር።
ገብቷል። አሁን እዚህ ጋር ይሄን ምን አለ መሰለህ፣ አሁን ካለው ከሚወጡት ዘፈኖች ያው ማበረታታት አሪፍ ነው እና ከሚወጡ ዘፈኖች አንፃር አሁን አበበ ብርሃኔ ያው ሰው ነህ፣ በሂደት የሆነ ነገር happen ያደርጋል። በህይወት ለምናጣቸው ጊዜ ይመጣል። አሁን እነዚህ አይነት ዜማዎችን በቃ ከስር ያሉት በጣም መማር አለባቸው። አሁን እነሱ እያሉ ከነሱ በጣም ትምህርት መውሰድ አለባቸው ባይ ነኝ እንደኔ።
እንደ በጣም አሪፍ ሀሳብ ነው።
አሁን ይሄ ዘመናዊ ዘፈን የምትላቸው አሁን የሚወጡት ያው እንትን ነው፣ የወር የሁለት ወር አብዮት ነው።
ከዛ በኋላ ይረሳል።
ገብተዋል። አሁን እነዚህ አመታቶች አልፈውታል።
አልፈውት ራሱ still እየሰማ ነው።
ምን ለማለት ፈልጌ ነው፣ አሁን ያላችሁ ዜማ ደራሲያን በወጣቶች ሊሆን ይችላል። አሁን ላይ ብቻ እየሰራ ያላችሁት በቃ እንደዚህ ዘመን ተሻጋሪ አይነት ስራዎችን አሪፍ ነው
ስራ መስራት አለበት። በጣም። እሺ፣ ቀጥሎ የቴዲ ታደሰን የመረጥነው።
አጉል ተቆራኝቶኝ
ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ።
Nice።
ይሄም የሱ ዜማ ነው። በጣም ይሄን በጣም በጣም ጀግና ጀግና ሰው።
እከደከ ሰይጣን። ዜማው በጣም የሚገርም ጣፋጭ የሆነ ዜማ በቃ ቀኑን ሙሉ ቁጭ ብለህ የምታዳምጠው አይሰለችህም።
በጣም ጣፋጭ የሆነ ዜማ ነው። ቀኑን ሙሉ።
Still ነው አሁን ድረስ።
አሁንም ድረስ እኮ ነው።
Nice።
እንደ አዲስ ማለት ነው።
ይሄን ነው የምልህ።
እሺ፣ ቀጥሎ
ይቅር ይቅር ሳልጠግበው
ይሄ ራሱ የአቤ ነው።
በትም የይምሰል ፍቅር።
ጌራ ወርቅ።
ጌራ ወርቅ፣ ጌራ ወርቅ ነቃ ጥበብ።
ያንቺ ፍቅር ነው ዶሮ ማታ በባዶ ቤት ያምሮ ጋጋታ።
እሺ፣ ይህም ዜማ የአቤ ነው። ቀጥሎ ያለው ዜማ ደግሞ ኤፍሬም ታምሩ ዜማ ነው። ብዙ ሰው የሚያውቀው፣ እኔም ራሴን አላውቀውም ነበር። ኤፊ አንተ ነው ባለፈው የነገርከኝ እና በጣም ነው የደነገጥኩት በቃ ስትነግረኝ እና እኔ በፍጹም አላውቅም ነበረ። ይህም የኤፊ ዘፈን የእሱ ዜማ ነው።
ገና በ classical ኡ በቃ ያውቁታል።
በቃ በጣም ወደው ዘፈን ነው በነገራችን።
ቢልልኝ የሚለው የኤፍሬም ታምሩ
በጣም በጣም ወደው ሙዚቃ ነው።
ዜማው አበበ ብርሃኔ።
ዜማው አበበ ብርሃኔ።
በቃ ተጨንቆ ተጣቦ ነው የሰራው።
አንደኛ አንደኛ ያስታውቃል።
ተከሽኖ Everything አልቋል። በቃ።
ዶሮ ወጥ የሆነ ዶሮ ወጥ የሆነ ዜማ ነው።
አዎ፣ ከዚህ ሊሰራ አይችልም። ገብቶሃል? ይሄ በቃ perfect የመጣ ዜማ ነው።
በጣም የሚያምር አንደኛ
አዎ። ዘፈኑና እንትኑ ሄዷል። ግጥሙና እንትኑ
ግጥሙና ዜማው ቁጭ ነው ያለው።
በቃ የግጥሙም quality አለ፣ የዜማውም quality አለ።
በቃ የዜማውም ደግሞ
እኩል ነው በቃ እንደዚህ ነው። By the way እኛ የእንትን ሊቆች ሆነን አይደለም፣ ይሄ ስለ ሙዚቃ ምናምን የዜማ የምናምን ሊቅ ሆነን Nice።
ሆነን አይደለም። ምንም የተሰማንን ስሜታችንን ነው እያወራን እንጂ እኛ የጣም ልኬት ነን ምናምን ምናምን አይደለም።
የተሰማንን የወደድነው ያለንን አድናቆት ነው ምናምን ሆነን አይደለም።
ቀጣይ
ዘጠናዎቹ።
ዘጠናዎቹ ይላል።
ከአድማስ ወዲያ ማዶ እስከ በስተጀርባ።
ጎሳዬ ተስፋዬ።
ጎሳዬ ተስፋዬ፣ come on everybody።
ኢቫንጋዲ የሚለው።
በቃ በጣም አንደኛ አልበም የነበረ ጊዜ ማለት ከዚህ በኋላ አልበም ነው። በጣም አንደኛ አልበም በቃ እኔ ዘጋኝ ከዚህ በኋላ አልበም።
በጣም perfect perfect።
በጣም በጣም አንደኛ ሙዚቃ በጣም በጣም። ይህም ዜማ
አበበ በቃ already አበበ ብርሃኔ ነው እንዳለ።
አበበ ብርሃኔ ነው በቃ።
በቃ አሪፍ ዜማ ስትሰማ አበበ ብርሃኔ ነው።
አበበ ብርሃኔ ነው።
የመጀመሪያ ተመራጭ የምታደርገው ይህን ዜማ አበበ ብርሃኔ ነው የሰራው ምናምን ነው የምትለው።
ልትል ትችላለህ።
በቃ አዎ።
ይታወቃል እኮ የአበበ ዜማ።
ይሄም አበበ ብርሃኔ።
ይህም አበበ። እሺ፣ ይኸኛውስ?
ምንድነው ቃል ኪዳና? ምንድነው ቀለበታ?
Nice።
ፍቅር ቤት ካልሰራ።
እዚህ ጋር እኔ ይሄም ቀደም እንደ ቢልልኝ እንዳልነው አይነት አያሙሌ ነው ግጥሙን የሰራው።
እንዳይ ነው አይነት። ኦ፣ ግጥሙ የሱ ነው።
ሙሉጌታ ተስፋዬ። አያሙሌ።
በሌላ ጊዜ እንመለስበታለን።
በሌላ ጊዜ ስለ አያሙሌ እንመጣለን።
ባለፈው ያልከኝ
አያሙሌ ነው የሰራው ግጥሙ።
ግጥሙና ዜማውን።
በቃ እውነተኛ ታሪክ ነው።
እውነተኛ ታሪክ ነው።
እውነተኛ ታሪክ ነው። አዎ፣ በራሱ ላይ የተመሰረተ፣ በአበበ ተካ ላይ የተመሰረተ Maybe የማታውቁ ካላችሁ ለማለት ያህል።
የተመሰረተ ታሪክ ነው። በጣም አሪፍ ነው። እሱም ቅድም እንዳልከው ከዜማውና ግጥሙ እኩል ነው በቃ በጣም አንደኛ።
ከዜማውና ግጥም እኩል ነው የመጡት። ምንድነው ቃል ኪዳን የሚለው ግጥሙ አያሙሌ ነው የሰራው።
ምንድነው? ዜማውን አበበ።
ዜማው አስበኸዋል? የሁለቱ
የሁለቱ ጥምረት ሊዮኔል ሜሲና ክርስቲያኖ ሮናልዶ።
ከዛ ራሱ ያበልጥ ይቀራል። የምሬ ነው።
በጣም አንደኛ።
ይሄን ያጣ ነው። በቃ ግጥምም አለ ዜማውም አለ።
ዜማውም አለ። በጣም አንደኛ።
ገብቶሃል?
ልክ ነው። እሺ ቀጥሎ
ይሄን ይመስላል።
ለካ ለካ አልተያየንም፣ ለካ አልተደማመጥንም።
ይርዳው ጤና።
ይርዳው ጤና።
By the way ይሄ አልበሙ ራሱ ምርጥ አልበም ነው።
በጣም በጣም አንደኛ አልበም ነው።
አልበሙም ቆንጆ አልበም ነው።
በጣም አንደኛ አልበም ነው።
እዚህ ላይ አበበ ብርሃኔ የተጨመረበት ሌላ ታሪክ መጣ ማለት ነው።
በጣም አንደኛ፣ በጣም ምርጥ።
ለካ ለካ አልተያየንም፣ ለካ አልተደማመጥንም የሚለው የይርዳው ጤናው
ለካ የይርዳው ጤና አልበም ላይ ይሄም የአቤ ነው ውጤት።
አበበ ብርሃኔ ውጤትና ስራ ነው፣ ድካም ነው። ያው ድካሙ still ነው አለ።
አሁንም ድረስ የተደከመበት ስራ ይሄ ነው መጨረሻ።
ድካሙ በቃ የደከመበት ይሄ ነው። Nice።
እሺ፣ ቀጣይ ደግሞ ብዙ ሰው ቆየት ካለ ግን ምርጥ ዜማ
ቆየት ካለ ብርቱካን ዱባለ።
የብርቱካን ዱባለ እርሳኝ ሀሳብ የሚለው እንስማ ውስጥ። ይሄም የአቤ ስራ ነው። በጣም በጣም ጀግና ሰው ነው። በጣም
ፈጣሪ እድሜን ይጨምርልህ።
ይጨምር። ሌላ ምንም የምንለው ነገር የለም።
የምንለው ጉድ የለም።
አንደኛ ሰው ነው። እሺ፣ ሌላ የመጨረሻ አንድ ሁለት እንጨምርና
ሌላ አንድ በቃ አንድ እንጨምርና
ለኬኔዲ ኬኔዲ መንገሻ
ኬኔዲ ፋንታ የሚል ዘፈን አለ።
ፋንታ የሚል የእሱም ዜማው የእሱ ነው። እስቲ ትንሽ እንስማ። እሺ፣ መዝጊያ የምናደርገው ጽጌ አራት ነው።
የዳዊት ጽጌ ከሰጠው አራት ከአራት ዘፈኖች ላይ ነው።
አዎ፣ ከአራቱ
አራቱ አንደኛ እትቱ አለ፣
እትቱ አለ። ሁለተኛ አስችሎሽ፣ wow።
አስችሎሽ አስችሎሽ
ሲሆን አስችሎሽ።
ዜማው በቃ በጣም በቃ ሌላ ታሪክ
በጣም አንደኛ ነው ታውቃለህ። እሺ፣ ሶስተኛ በጣም ልቤ ሰው ይወዳል።
በቃ ምንም የምጥልለት ጉድ የለም። ልቤ ሰው
በጣም አንደኛ። የመጨረሻው በጣም እኔ የምወደው ዘፈን ነው።
አሪፍ ደሳለኝ የሚለው
ደሳለኝ። በጣም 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 ይራቀቃል አቤ።
በጣም በጣም የዜማ ንጉስ ብለው ራሱ ደስ ይላል።
በጣም አሪፍ ነው። በጣም የዜማ ንጉስ በእውነት እንስማው እስቲ።
እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ?
በነገራችን ላይ እዚህ ዘፈን ላይ ዜማው በጣም ነው የሚገለባበጠው። መጀመሪያ ኧረ እንዴት ነሽ ይላል እንደገና፣ እና እኛ በጣም እውቀት የለንም፣ የመጨረሻ አድማጭ ነን። ግን በቃ በጣም በጣም የምናደንቀው የምንወደው ዜማ ነው።
በጣም
ይህም በነገራችን ላይ የብዙ ህዝብ ይመስለኛል።
ቆንጆ ስራ።
ህዝቡ ብዙ ሰው ጥቂት ሰዎች ናቸው ስለ ዜማ የተማሩት። ብዙዎቻችን አድማጮች ነን። የተሰማን ግን
ከባድም ነው ዜማ ይመስለኛል።
ለእኔ ያው አከራካሪ ነው፣ ግን ዜማ በጣም ከባድ ነው ብዬ የምከራከር ሰው ነው።
ከባድ
ይህን ይመስላል ስለ አቤ
ይመስላል በአበበ ብርሃኔ ዙሪያ የመጣ ነው። ሌላ ጊዜ
የመጣ ነው። እንግዲህ በሰፊው
በሰፊው ብንመጣና ስለ አበበ ብርሃኔ ብናወራ በጣም ደስ ይለኛል።
ብናወራ
ያው በዚህ ጎን ለጎን የግጥም ሰሪዎችም እነ ይልማ ገብረአብም እነ አበበ መለሰም አሉ። የድሮዎቹ በቃ በጣም በቃ ሊመሰገኑ ሊታወሱ የሚገቡ ሰዎች፣ በእነሱም ደግሞ ተመሳሳይ ጊዜ ተመልሰን እንመጣለን።
የሚገቡ ናቸው። ለዛሬ ይህን ይመስላል። Bye bye። ቻው።